ሰላም፣ እንዴት ናችሁ? የውብ Therapy ተከታታዮች፣ ውብ አለም ነኝ። በሌላ ታሪክ ተመልሼ መጥቻለሁኝ። በውብ Therapy ባለ ታሪክ የተሰኘውን ፕሮግራም የተከታተላችሁ እንደሆነ ተስፋ አደርጋለሁ። ይህ ሶስተኛ ክፍላችን ነው። ባለታሪክ በሚለው የውብ Therapy ፕሮግራም ላይ የራሳችሁን ታሪክ በውስጥ መስመር የምትልኩልኝን ታሪክ ማወያይበትና መግለጫ ምሰጥበት፣ የተለያዩ የስነ ልቦና ምልከታ ማቀርብበት፣ ምክር ምሰጥበት ፕሮግራም ነው። አብዛኞቻችሁ ከእርስ በራሳችሁ መማር እንደምትችሉ ስለማስብ ነው። ተመሳሳይ ታሪክ በሁላችሁም ህይወት ውስጥ ሊፈጠር እንደሚችል ስለማስብ ነው ይህንን ፕሮግራም ምሰራው። ዛሬ በአዲስ ታሪክ መልሼ መጥቻለሁኝ። ከመቀጠሌ በፊት የራሳችሁን ታሪክ እንዳዋይበት ምፈልገው ታሪክ ወይም ጉዳይ ካላችሁ በውስጥ መስመር መላክ እንደምትችሉ አሳውቃችኋለሁኝ። ቴሌግራሜ ውብዬ ውብ አለም ነው። እዚህ ጋር link ኡን አስቀምጥላችኋለሁኝ። በዛ ያው of course ማንነታችሁ በማይገለጽበት መንገድ ታሪካችሁን አንብቤ ምክር የምሰጥበት ሁኔታ ይኖራል ማለት ነው። ዛሬ ወደ ተላከልኝ ታሪክ አልፋለሁኝ። የኔ ምን መሰለሽ ውብ አለም፣ ከመጀመሪያው ስጀምርልሽ ለመጀመሪያ ጊዜ high school እያለሁ ከአንድ class የምንማር ልጅት ጋር ፍቅር ያዘኝ፣ ወደድኳት። ግን ያም ሆኖ ለመጠየቅ ፈራሁኝ እና ዝም ብዬ ፍቅሬን አምቄ ይዤ ቆየሁ። ከዛ የሆነ ሰዓት letter ጻፍኩና በጓደኛዬ አሰጠኋት። ምክንያቱም እኔ እንዳልሳሳት እፈራታለሁ እና እሱን አልመልስልኝ አለች፣ ጭራሽ ዘጋችኝ። ከዛ በድጋሚ letter ጽፌ ቤቷ ሄጄ እራሴ ሰጠኋት። እሱንም አልመለሰችልኝም። እንደዚህ እያልን 12 class ደረስንና entrance exam ወሰድን። ከዛ በኋላ መገናኘት አልቻልንም። 'Cause ትምህርት ስለጨረስን የትም ላገኛት አልቻልኩም። ከዛ የሆነ ጊዜ ስልኳን እንደምንም አፈላልጌ ተቀበልኩና ቴሌግራም ላይ ማውራት ጀመርን እና ለረዥም ጊዜ አወራን፣ ግን ፍቅሬን ለመቀበል ፈቃደኛ አልነበረችም። ከዛ ውጤት መጣና ወደ ዩኒቨርሲቲ መግባት ነበረብን። አዳማ ዩኒቨርሲቲ ገባሁኝ። እሷ ግን ማለፊያ ውጤት ስላልነበራት በ remedial ለመቀጠል ጎንደር ዩኒቨርሲቲ ገባች። ከዛ ውጤት መጣና I'm sorry፣ ከዛ ተለያየን፣ መገናኘት አልቻልንም። ብዙ ጊዜ እደውልላት ነበር፣ ግን ስልክ አታነሳልኝም። አንዳንዴ እናወራለን፣ ግን እንደዛም ሆኖ ልትረዳኝ አልቻለችም ነበር። ከዛ ሴሚስተር ጨረስን። ለ break ወደ ቤተሰብ ሄድኩና እሷን መጣች። ግን ስደውልላት ስልኬን block አድርገዋለች። ከዛ በሌላ ስልክ ደወልኩላት እና ለምን block አደረግሽኝ፣ ለምን block እንዳደረገችኝ ስጠይቃት ፈልጌው ነው አለችና ያንንም ስልክ በድጋሚ block አደረገች። በሌላም ደወልኩ፣ አሁንም block። ልጁ ሶስት የተለያየ ስልክ ቀይሮ በሶስቱም block ተደርጓል። ከዛ ተስፋ ቆረጥኩና ለመተው ወሰንኩ። ከዛም ከ5 ወር በኋላ ስልኳን ስሞክር block ከተደረገ በኋላ፣ ተስፋን ከቆረጠ በኋላ፣ ተስፋ ቆርጫለሁ ብሏል። ግን ከ5 ወር በኋላ መልሶ ደወለላት። ተስፋ አልቆረጠም። ከ block አወጣችኝ ማለት ነው። ሰራልኝ። Okay፣ ሰራልኝ። ከ block አወጣችኝ ማለት ነው። ግን አታነሳም። ከዛ ለመጨረሻ ጊዜ text ጻፍኩላት ድጋሚ እንደማረብሻትና ግን ሁሌም እንደምወዳት ነግሬያት ጨረስኩ። Okay። ከዛ በቅርቡ አንድ text ላከችልኝ። እሱም ላወራህ እፈልጋለሁ ከተመቸህ ይላል። እኔ ግን ውስጤ ስለተጎዳ ማውራት ሳልፈልግም ቢሆን አወራኋት። ማውራት ሳልፈልግም ቢሆን አወራኋት። እሷም አሁን ላይ አብረን መሆን እንችላለን፣ ስላለፈው ጊዜ ግን ይቅርታ አለችኝ። እኔም በጣም አፈቅራት ስለነበር የሆነ ደስ የሚል ስሜት ተሰማኝ። ግን ከዚህ ጊዜ በኋላ እንዴት ወደ እኔ ልትመለሽ ቻልሽ? Almost ከተለያየን 2 ዓመት ሊያልፈን ነው ስላት እስካሁን ጊዜው ገና ነው ብዬ ነበር ከአንተ የራኩት። አሁን ግን ለአንተ ልዩ ስሜት አለኝ፣ እወድሃለሁ አለችኝ። እኔም እሺ ብዬ ተቀበልኳት። ይህን ሁሉ ግን በ text ብቻ ነበር የምትነግረኝ፣ የምታወራኝ ይላል ሰው። 2 ዓመት ሆኗቸዋል፣ ተለያይተዋል። በጣም ከረዥም ጊዜ በኋላ በቅርቡ አለኝ text ላከችለት። እሱም ላወራህ እፈልጋለሁ ከተመቸህ እና ለእሱ ስሜት እንዳላትና አብረው መሆን እንደሚችሉ ነው የምትነግረው። ይህም በ text ነው የምትነግረው። ከዛ መደዋወል ጀመርን። አልፎ አልፎ ታወራኛለች፣ ግን አሁንም ቢሆን የሚሰማኝ ስሜት ጥሩ አይደለም ስናወራ። ለእኔ ያለሽን ፍቅር ግለጭልኝ፣ ምን ያክል ትወጅኛለሽ?
ከዛ ስልክ ትወጂኛለሽ። ከዛ ስልክ አውርተን ስንጨርስ እንኳን አንድም ቀን እወድሃለሁ ብላኝ አታውቅም። ስልክ አውርተን ስንጨርስ እንኳን አንድም ቀን እወድሃለሁ ብላኝ አታውቅም። በቃ ዝግት አድርጋ ነው የምታወራኝ። ግን ስለማፈቅራት አሁንም እየተከፋሁም ቢሆን አወራታለሁኝ። እና በአጭሩ ይህን ይመስላል ውብ አለም። እና ምን ላድርግ እንዳለብኝ እሷን እና ምን ማድረግ እንዳለብኝ እሷን የግሌ ለማድረግ please ምን ላድርግ? ሌላው ችግሬ ደግሞ ሴቶች ጋር ለማውራት በጣም እፈራለሁኝ። በቃ እነሱ ጋር ስሆን እማወራው ጥፍት ይልብኛል፣ ለመግባባት እቸገራለሁ። እና እንዴት አድርጌ ሴት ልጅ ወደ እኔ መሳብ እንዳለብኝ በደንብ አድርገሽ ብትነግሪኝ ደስ ይለኛል። በዚሁ አጋጣሚ መልእክቴን ለመቀበልሽ ከልብ አመሰግናለሁ ውብ አለም እና መልስሽን እጠብቃለሁኝ ይላል። So ይህ ታሪክ በደንብ ሰፋ ብሎ የተነገረ ታሪክ ነው። ከ12ኛ ክፍል ጀምሮ የነበራቸውን ግንኙነት ነው ያስረዳኝ። እስካሁን ድረስ ያላቸው ግንኙነት እንዲሁም ደግሞ ከሴት ልጅ ጋር መግባባት ያለበትን መንገድ፣ ማውራት ያለበትን ነገር እንደሚጠፋው ነው የነገረኝ። So well ከዚህ ታሪክ በጣም ብዙ ነገር እረዳለሁኝ። ከመጀመሪያው ጀምሮ ያሳለፉትን ነገር ስንመለከት ተማሪዎች ነበሩ። 12 ላይ ይወዳት ነበር ልጅቷን። በተለያየ መንገድ ፍቅሩን ሊገልጽላት ሞክሯል። ደብዳቤ ጽፎ ልኮላታል። መጀመሪያ በጓደኛው ምላሽ አላገኘም። And then ራሱን ቤቱ ሄዶ ሰጣት ደብዳቤ። አሁንም ድረስ ደብዳቤ መጻጻፍ እንዳለ አላቅም ነበር። ይህ በጣም ደስ ይላል። So cute። So ሁለት ጊዜ ደብዳቤ ልኮላት ምላሽ አልሰጠችውም። እንደምንም ብሎ okay class አበቃ። እንደምንም ብሎ ስልኳን ፈለገና አገኘው። በቴሌግራም ማውራት ጀመሩ። Text ላከላት። Text ኡን መለሰች። በስልክ የላከላትን text መለሰችለት። ፍቅሩን ገለጸላት። እሷ ግን ልትቀበለው አልቻለችም። ጭራሽ block አደረገችው ይላል። So ዩኒቨርሲቲ ተቀያየሩ፣ ዩኒቨርሲቲ ገቡ፣ ተለያዩ ማለት ነው። And በተደጋጋሚ ሲደውልላት block ታደርገዋለች። Actually ሶስቴ በተለያየ ስልክ ደውሎላት block አድርገዋለች። ተስፋ ቆረጠ። And then ከ5 ወር በኋላ መልሶ ሲደውልላት ከ block አውጥተዋለች፣ ግን ስልኩን አታነሳም። እሺ፣ so እሱንም ያኔም ተው ማለት ነው። ከዛ ግን መልሷ በራሷ ጊዜ በጣም ብዙ ጊዜ ካለፈ በኋላ አሁን በቅርብ text ላከችልኝ አለ። Which is ላንተ ስሜት አለኝ፣ እንድንቀጥል እንፈልጋለው፣ ያለፈው ጊዜ ጥሩ ጊዜ ስላልነበር ነው ብላ ነገረችው። እሺ፣ and አሁን በስልክ እያወሩ ነው፣ ግን ፍቅሯን ልትገልጽለት እንዳልቻለች ነው የሚነግረኝ። ንግግሯ ሁሉ ዝግት ያለ ነው። እንደምትወደኝ አትነግረኝም፣ ፍቅሯን አትገልጽልኝም ብሎኛል። So የራሱ እንደሆነች አሁንም አላመነም ማለት ነው። So ውስጡ ትንሽ ቅሬታ እንዳለበት ነው የሚሰማኝ። Well ከዚህ ነገር ልጀምር የምፈልገው ያው መጀመሪያ ላይ በጣም reject አድርገዋለች እቺ ልጅ። ደብዳቤውን አትቀበልም፣ text ኡንም አትቀበልም፣ ፍቅሩንም ለመቀበል ዝግጁ አይደለችም። ጭራሽ ከህይወቷ block እያደረገችው ነበር። ስልኩን block አድርጋለች በተደጋጋሚ። በጣም reject አድርገዋለች ወይም አለመፈለጓን ነው እስካሁን ድረስ ስትገልጽለት የነበረው። ይህ ሁሉ ነገር ካለፈ በኋላ ግን እራሷ መታ ስሜት አለኝ አለችው። ግን አሁንም ቢሆን አልረካም ልጁ። So ከዚህ ምን መረዳት እንችላለን? ይሄ ጥሩ ነገር አይመስለኝም። እውነት ለመናገር ከዚህ ነገር ጥሩ ነገር አልረዳም። ምክንያቱም ሴት ልጅ የሆነን ወንድ ከወደደችና ፍላጎት ካላት አይኗን አታሽም። ይገባኛል። ይሄ ወጉ አለ፣ መኩራቱ አለ፣ እሱ እሱ ነገሮች አሉ። ግን ይሄን ያህል አይቆይም። ይሄን ያህል reject መደረጉ አይቀጥልም። የሆነ ጊዜ ላይ ሴት ልጅ bend ታደርጋለች ወይም ትሸነፋለች። የምር ለምትወደው ወንድ ማለት ነው ትሸነፋለች። እስካሁን ድረስ ያየሁት ለረዥም ጊዜ ግትር ሆና እንደቆየች ነው እች ልጅ። ግን የሆነ ጊዜ ላይ ሳይታሰብ መልሳ መጣች። So why would she do that? ለምን እንደዛ ታደርጋለች? ፍቅር አለኝ ብላ ለምን መልሳ ልትመጣ ትችላለች? በጣም ብዙ ምክንያት አለ ሴቶች እንዲህ የሚያደርጉበት ምክንያት። It's usually validation ፍለጋ ነው። So ምን ማሰብ እንወዳለን? ብዙ ወንዶች እንደሚወዱን ማሰብ እንወዳለን፣ ባንወዳቸውም እነሱን ማለት ነው።
ብዙ አፍቃሪዎች ሲኖሩን፣ ብዙ ፈላጊዎች ሲኖሩን ሴትነታችንን ያስደስተዋል፣ ego ኣችንን ያስደስተዋል። So ከዚህ የምረዳው ego ዋን ለማስደሰት ነው። እርግጠኛ ነኝ በዚህ ጊዜ ላይ በጣም በደበራት ጊዜ ወይም በራሷ ጥሩ ስሜት በማይሰማት ጊዜ ላይ ነው ለዚህ ልጅ text ያደረገችለት፣ እወድሃለሁ ብላ text ያደረገችለት። Something happen አድርጓል ወይ ከምትወደው ልጅ ጋር ተጣልታለች፣ ወይ የምትወደው ልጅ ፍቅሯን አልተቀበላትም፣ ወይ break up አድርጋለች። የሆነ traumatic የሆነ ነገር አጋጥሟት በህይወቷ ውስጥ ያ የሚወደኝ ልጅ የት አለ ብላ distraction ፍለጋ ነው ወይም ይሄ comfort መጽናናትን ፍለጋ ነው ወደዚህ ልጅ የሄደችው እንጂ የምር አፍቅራው አይደለም። በዚህ በጣም እርግጠኛ ነኝ። Almost 90% ወይ 98% እርግጠኛ ነኝ የምር አፍቅራው እንዳልሆነ። እንዳልኩት በሴቶች አይምሮ ውስጥ ያለ ነገር ነው ይሄ። የሴት ልጅም ተፈጥሮ ነው ብለን ልናስበው እንችላለን። We like the idea of having lovers, admirers፣ እኛ ባንወዳቸውም ማለት ነው። እንዳልኩት እኛ አንድ ወንድ ነው ልንወድ የምንችለው በህይወታችን፣ የምር ልናፈቅር የምንችለው አንድ ወንድ ነው። ግን ብዙ አፍቃሪዎች ሲኖሩን በጣም ያስደስተናል። So ይህንን ነገር ማረጋገጥ ነው የፈለገችው። ያ የሚወደኝ ልጅ፣ ያ ሁሌ የሚጨቀጭቀኝ block ያረኩት ልጅ አሁንም ይወደኛል ብላ ለራሷን ማጽናኛ ፍለጋ ነው እዚህ ልጅ ጋር የመጣችው። እንደነገረኝም ከሆነ ብዙ የሚያረካ ነገር አያይባትም። የምር እርግጠኛ አይደለም የምር እንደምትወደው። በጣም ዝግት ያለ conversation ያላት፣ ፍቅሯን አትገልጽለትም። እነዚህ እነዚህ ነገሮች እያስተዋለባት ነው። So እኔ ልነግረው የምፈልገው ለዚህ ልጅ፣ እያዳመጠኝ ከሆነ ለባለ ታሪኩ ላስታውስ እፈልጋለሁኝ። አንደኛ የሴት ልጅ ተፈጥሮ እንደዚህ የሚያደርጉበትን ምክንያት፣ ከብዙ ጊዜ በኋላ ጠፍተው መልሰው የሚመጡበትን ምክንያት ላስታውስና እንድታውቀው እፈልጋለሁኝ። It's usually validation ፍለጋ ነው። ይወደኛል ይሄ ልጅ የሚለው ነገር ነው። ለራሷ መጽናኛ ማለት ነው። Okay፣ እኔ ተወዳጅ ሴት ነኝ፣ እኔ ለካ ጥሩ ሴት ነኝ፣ እፈለጋለሁ፣ ተፈላጊ ሴት ነኝ የሚለውን ነገር ለራሷ ለማረጋገጥ ፈልጋ ነው አንተ ጋር የመጣችው። በመቀጠል አንተ ጋር ያየሁብህ ስህተት ምንድን ነው? ይህንን ሁሉ rejection መልሰህ እየተጋፈጥክ ነው ማለት ተስፋ አለመቁረጥ ጥሩ ነው። እኔ ይህንን ነገር አበረታታለሁ፣ ግን ለሌላ ህይወት ቢሆን ጥሩ ነው። ይሄ ይህንን ተስፋ አለመቁረጥ ለሌላ ህይወት apply ብታረገው በጣም ይሳካልሃል። ግን ከማይሆን ነገር ጋር እንዲህ ተጣብቀህ መኖር ግን አንተን ጉልበትህንና ስሜትህን የሚበዘብዝ ነገር ነው። So በተደጋጋሚ እንደማትፈልግ እያሳየች አንተ ግን you're still going, still እሷን ፍለጋ እየሄድክ ነው። እንደዛ ማድረግ ጥሩ አይመስለኝም። እንዳይለመድህ ነው ይህንን እየነገርኩ ያለሁት። ሌሎቻችሁም ካላችሁ አይለመዳችሁ። እንደዚህ አይነት የማድረግ ባህል ባይኖራችሁ or ልማድ ባይኖራችሁ ጥሩ ነው። Rejection ከተሰማ you move on። ሌላ ሰው ደግሞ ሊቀበልህ ይችላል። You never know። ተረዳኸኝ? So ይህንን ችግር አይበታለው ልጁ። መልሳ ደግሞ ስትመጣ just ቶሎ ብሎ መቀበሉም ትልቅ ችግር ነው። ሁሌ እንደምትኖር ታስባለች። በእሷ በኩል የትም አይሄድም የሚል ስሜት ይመጣባታል አንተ ላይ ማለት ነው። Okay፣ አሁንም ለካ ይፈልገኛል ከዚህ ሁሉ አመት በኋላ ብላ የሆነ አይነት በአእምሯ ውስጥ የመውረድ አይነት mentality ይኖራታል ለአንተ ማለት ነው። እንዲህ በቀላሉ መቀበልህ ትንሽ ክብርህን ሊቀንሰው ይችላል፣ በእሷ ዘንድ ያለህን ክብር። ሌላው is ያው ማወራው ነገር ይከብደኛል ብሎኛል። ማወራው ነገር ይጨንቀኛል ከሴት ልጅ ጋር ስሆን። እኒህ ወሬ ማስቀጠል፣ conversationalist መሆን፣ መሳቅ፣ መጫወት ነገር የብዙ ወንዶች ችግር ነው። ብዙ ጊዜ የሚደርሰኝ ታሪክ ነው ይሄ። So conversationalist ለመሆን or ማውራት መቻልን ከሴት ጋር የምትለምደው የምር በማውራት ነው። ይህንን በተለያየ አጋጣሚ ብዬዋለሁኝ። በእርግጥ ብዙ ነገር ሊነሳበት ይችላል። ብዙ አይነት technical ነገሮች አሉት ነው፣ ላስተምርህ እችላለሁኝ። ግን ያ ሁሉ ነገር ትምህርት ተጠቃሎ የሚመጣው ራሱ ያ ሁሉ ነገር ተጠቃሎ ሊመጣ የሚችለው or ሊተገበር የሚችለው ራሱ ተግባሩን ስተገብረው ነው እንጂ አውቀህ ብቻ ምንም ልታደርግ አትችልም። So I would say አንደኛ እድሜም factor አለው።
እድሜም factor አለው። So እንደሚገባኝ ከሆነ ከዚህ ታሪክ ገና teenager or early 20s፣ ገና 21 20 እንደሆንክ ይሰማኛል። ያው ገና fresh ዩኒቨርሲቲ ገቢ ስለሆንክ ማለት ነው። እመነኝ፣ ከሆነ ጊዜዎች በኋላ በጣም እየቀለለ ይሄዳል። Because ተሞክሮ ይኖርሃል። ዋናው ድርጊቱን መተግበርህ ላይ ነው። Just do it። ካገኘሃት ሴት አውራ። ማውራት ምንም ክፋት የለውም። አንተ በተለይ ቅንነት ካለ ውስጥ፣ መጥፎ intention ኖሮ ወይም ክፉ ነገር አስበህ ሴት ልጅ ካልቀረብክ፣ በክብር ከሆነ የምታናግራት፣ በቅንነት ከሆነ የምታናግራት it's fine፣ ችግር የለውም። So ይህንን ልማዱን ተግብረው ነው። ፍርሃቱን እንዳለ ሆኖ ፍርሃቱን እየተጋፈጥክ። ስንት ደቂቃ ሆነ?
15 ደቂቃ።
Alright, so በዚህ ቪዲዮ ያወራሁትን፣ በዛሬው ታሪክ ላይ ያነሳኋቸውን ሀሳቦች ለማጠቃለል ያህል፣ አንደኛ ነገር ሴቶች ከብዙ ጊዜ በኋላ ጠፍተው መልሰው የሚመጡበትን ምክንያት ወይም አሁን ወደድኩ፣ አሁን ዝግጁ ነኝ፣ አሁን እንደዚህ እናድርግ ብለው የሚመጡበትን አንደኛውን ምክንያት ነግሬያችኋለሁኝ። ትኩረት ፍለጋ ነው ወይም ማረጋገጫን ፍለጋ ነው። አሁንም እወደዳለሁ ወይ፣ አሁንም እፈለጋለሁ ወይ የሚለውን ነገር ለራሳቸው አስበው ራሳቸውን ለማጽናናት የሚጠቀሙት መንገድ ነው ይሄ። እሱ እንድታስታውስ ፈልጋለሁኝ። ሁለተኛው ነገር፣ አንድ reject ከተደረግክ it's better ሌላ ልትፈለግ የምትችልበትን situation ፈልገህ እዛ ላይ ትኩረትህን ብታውል የተሻለ ነገር ነው። አንዳንዴ rejection ን ሁሌ መጋፈጥ ጥሩ ነገር ላይሆን ይችላል። ሌላ ሰው የሚቀበልህ ሰው ሊኖር ይችላል። So እሷ reject ካደረገች እንዲህ በተደጋጋሚ መለመኑ ጥሩ ነገር አይደለም። አይምሮህን ማስፋት መቻል አለብህ። ሶስተኛው ነገር እንዴት conversationalist መሆን እንደሚቻል ወይም ከሴት ልጅ ጋር ወሬ እንዴት ማስቀጠል እንደሚቻል በእርግጥ በሰፊው ሌሎች ቪዲዮዎች ላይ አውርቼበታለሁኝ። ግን ዛሬ ባጭሩ ልልህ የምችለው ነገር ይህ ልምድ አንተን የሚከብድ ከሆነ ፍርሃትን እየተጋፈጥክ just ያንን ነገሩን ማድረግ ነው። መሳሳት ነው። ብዙ ጊዜ ከተሳሳትክ የሆነ ጊዜ ላይ ልክ ትሆናለህ። የሆነ ጊዜ ላይ ጨዋታው ይገባሃል፣ አይምሮህ ይለምዳል። So እነዚህ ነገሮች በልምድ የሚፈቱ ነገሮች ናቸው። So ባገኘው አጋጣሚ ፍርሃት እንድትጋፈጥ እና ሴትን ልጅ ለማናገር እንድትሞክር በዚህ ቪዲዮ ላይ አስታውሳለሁ። የዛሬው ታሪክ ይህንን ይመስል ነበር። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁኝ። ተጨማሪ content ኦችን በኢንስታግራም እና በቲክቶክ ውብ አለም በሚለው ስሜ ልታገኙ ትችላላችሁ። ውብ አለም ነገረችኝ እንዳትል።